ሽብር ቡድኑ ህወሓት በአማራና አፋር ክልሎች በወረራ ይዟቸው በቆዩ አካባቢዎች ያደረሳቸው ውድመቶች ሰፊና የተለያየ መልክ ያላቸው ናቸው። ህዝብን ማሸበር ዋናው ዓላማው ያደረገው የሽብር ቡድኑ መሰረታዊ በሚባሉ የህዝብ ንብረቶች ላይ ከፍተኛ ውድመቶችን አድርሷል። ውድመት ከደረሰባቸው መካከል ከህዝቡ የየዕለት ውሎ ጋር ቀጥተኛ ተያያዥነት ያለው የኤሌክትሪክ መሰረተ ልማት ይጠቀሳል። በአማራ ክልል በጦርነቱ ጉዳት ከደረሰባቸው አካባቢዎች መካከል የሰሜን ሸዋ ዞን አንዱ ነው። በዞኑ በነበረው ጦርነትም ለህዝቡ የኤሌክትሪክ ኃይል ማድረስ በሚያስችሉ መሰረተ ልማቶች ላይ ጉዳት ደርሷል።
አሁን በወራሪው ኃይል የደረሰው ጉዳት ምንድን ነው? ከትራንስፎርመር ቃጠሎ ጀምሮ እስከ ትንንሽ እስከ የቤት ቆጣሪዎች ድረስ ውድመት ደርሷል። እንደ ደብረ ሲና አገልግሎት መስጫ ማዕከል ደግሞ ወደ 3 ትራንስፎርመር አካባቢ ጉዳት ደርሷል። በዚህም ምክንያት ወደ 280 አካባቢ ደንበኞች ኤሌክትሪክ አጥተዋል። ከዚህ ትራንስፎርመር የሚያገኝ ማለት ነው። ሁለት የቴሌ ትራንስፎርመር ደግሞ አጥተዋል። እስካሁን አልተተኩም። ይሄኛው ትራንስፎርመር ግን በአፋጣኝ ተተክቶ ደንበኞቻችን ኤሌክትሪክ እንዲያገኙ ተደርጓል። ሌሎች ቆጣሪዎች ደግሞ እንደዚህ ጉዳት የደረሰባቸው አለ። ሙሉ በሙሉ ቤታቸው ሙሉ በሙሉ የወደመ አለ። ቆጣሪያቸውም እንደዛው የወደመ አለ።
በ12 ነው ወደዚህ የገቡትና ከ12 ቀጥታ ይህንን ከተማ ላይ 13ን እስከ 22 እዚህ ነበሩና በዚህ በነበሩበት ሰዓት ያጠፉት ነገር ያው እንደሚታየው እዚህ ጋም ፖል ነበረ። እኛ ይህንን ቦታን ለቀን ስለነበረ ወደዚህ ነው የትም አልሄድንም። ዞር ያልነው እዚች ሰፈር ሰፌድ ሜዳ የሚባል ነበር የነበር ነው እና ይህንን ነገር ስናደርግ በ22 ወጣው ሲሄዱ እኛ በጠዋቱ 12 ሰዓት ከምናምን ነው በጠዋት መጣንና እዚህ ግን እንደወጡ በ23 ስንመጣ እንደምታዩት ይህን ነገር እዚህ ጋር የነበረው በጣም ፖል ነበረ። ለዚህ ለንግድ ባንክ የሚሰጥ ነበር። ለዚህ ደግሞ ግለሰቦች ላይ እነዚህ የምታያቸው ቤቶች ነበሩና ይህንን ቤት ኬብሎች ነበሩ። ቆጣሪው በሙሉ ነዷ እንደሚታየው። እዛ ደግሞ የቴሌ ነበረ እና የ message እነዚህ አሁን አዲስ የተተከሉት እነሱ በሙሉ damage ነው የሆኑት፣ ከጥቅም ውጭ ነው የሆኑት።
ብዙ መስመሮች ተበጣጥሰዋል። ትራንስፈርመሮችም ላይ እንደዚሁ አደጋ ደርሶ እነዛንም ትራንስፈርመሮች አሁን ቀይረን ነው ወደ አገልግሎት እንዲገቡ የተደረጉት ማለት ነው። መስመሮችም ከፍተኛ መስመሩን ዝቅተኛ መስመሩን ላይ ብዙም የኤሌክትሪክ መቆራረጥ፣ ሽቦ መበጣጠስ እነዛ ደርሰዋል። የነዛንም ጥገና እየተደረገ ነው።
እንደምታየው እኔ እዚህ ጋር የቆምኩት ይሄ አመድ የሆነው የቤቶች ፍርስራሽና እዚህ ጋር መስመር ነበረ ቀጥታ የቆመው ለዚህ ለፖሉ ለንግድ ባንክ የሚሰጥ ነበረ። አጋጣሚ ይህንን ጊዜያዊ የምታዩት እዚች ጋር ቴሌ ያለችና ቴሌው ላይ ነው የጊዜያዊ መፍትሄ ለመስጠት ሲባል ቴሌው ላይ ነው መስመሩ በጣጥሰን ቀጥለን ነው። ከዚህ ደግሞ ወደዚህ ነበር የሚያገኘው የነበረው። ይህንን ከዛ ጋር አድርገን ጊዜያዊ መፍትሄ ቴሌ ላይ share አድርገን ነው ትንሽ እንኳን እንዲጠቀሙ ያደረገ።
በእርግጥ በዚህ በኤሌክትሪክ አማካኝነት የተወሰኑ ወይም ብዛት ያላቸው ምሰሶዎች ተቃጥለዋል። የምታዩት የእኛን ሰፈር የያዘ ምሰሶ እንዳለ ተቃጥሏል። በተለያየ ቦታዎች ባሉበት አካባቢ እንደዚሁ የምሰሶና የገመድ የሽቦ ገመዱ እንዳለ ተቃጥሎ በኋላ ነው በእድሳት ከከተማ ከገባን በኋላ መንግስት በአፋጣኝ ያዘጋጀልንና እንድንጠቀም ያደረገን።
ይሄን ነገር እንደምታዩት እዚህ ጋር ፖሏን የረገፈችው ነው የነደደው ነው ያልኩ። ይህን ነው ለምልክት እንኳ የቀረችው ይች ነች። በጣም የሚገርመው ነገር የሚያሳዝነው ነገር ህብረተሰቡ ነው በራሱ ወጪ ምናምን ያሰራው እና እንደዚህ አይነት ትምከተኝነትና እንደዚህ አይነት በንብረት ላይ ውድመት እየደረሰ እንደምታየው ማለት ነው። ይሄ ምንም ነገር አልቀረው ነዶ ነዶ ነው ያለቀው እንደምታየው። ይሄ ብቻ አይደለም፣ ይች ነች የቀረችው። ለምሳሌ ነች ትንሽ ነገር የቀረችው፣ ሙሉ ምንም የተረፈ ነገር የለም።
ለደብረ ብርሃን ዲስትሪክት ወደ 4 እና 5 ማለት ነው ወደ 9 አካባቢ አገልግሎት መስጫ ማዕከሎቻችን የችግሩ ተጽዕኖ ደርሶባቸዋል። በአጣዬ፣ በደብረ ሲና፣ በሸዋሮቢት፣ በመሀል ሜዳና በሞላሌ የአገልግሎት መስጫ ማዕከሎች አካባቢ በተደረገው ጦርነት በቢሮ ውስጥና በውጭ ላይ ያለ በተቋሙ በኢትዮጵያ ኤሌክትሪክ አገልግሎት ንብረት ላይ ጉዳት ደርሷል። አገልግሎቱም ተቋርጦ ነው የቆየው ጦርነቱ ተጀምሮ እስኪያልቅ ድረስ። የኤሌክትሪክ አገልግሎት መስጫ መሰረተ ልማቶች ከግቢ ውጭ ወይም ደግሞ ደጅ ላይ የሚኖሩ ስለሆኑ በቀላሉ በተኩስ ልውውጥ affect ይሆናሉ ወይም ደግሞ ይጎዳሉ። ከዚህ አግባብ ከካራ ቆሬ አንስቶ በደብረ ብርሃን ዲስትሪክት በሚያስተዳድራቸው ቦታዎች ከካራ ቆሬ አንስቶ ደብረ ሲና ጣርማ በር ድረስ ያሉ የሸዋሮቢት አካባቢ area ዎች እንዲሁም ደግሞ በመንዝ አካባቢ ያሉ የመሀል ሜዳ፣ የሞላሌ፣ የመዘመሮ አካባቢዎች የኤሌክትሪክ መሰረተ ልማቱ ላይ በትራንስፎርመሮች፣ በማሰራጫ መስመሮችና በሌሎችም የኤሌክትሪክ መስመር መሰረተ ልማቶች ላይ ጉዳት ደርሷል። እነዚህ ጉዳቶች እንደደረሱ አካባቢዎቹ በሙሉ ጨለማን ይዋጣቸው።
በአማራ ክልል ኤሌክትሪክ አገልግሎት ደብረ ብርሃን ዲስትሪክት በሰሜን ሸዋ ዞን በመሰረተ ልማቶች ላይ የደረሰውን ጉዳት በገንዘብ ለመተመን የተለያዩ ስራዎችን እያከናወነ ይገኛል። ከነዚህ መካከል በደብረ ሲናና አጣዬ ከተሞች ብቻ እስከ 9 ሚሊዮን ብር የሚገመት ጉዳት በኤሌክትሪክ መሰረተ ልማቶች ላይ መድረሱ ታውቋል።
እያንዳንዱ ማዕከል ላይ ነው እንትን አድርገን የሰራ ነው። አሁን በደብረ ሲናና ደብረ ሲና አካባቢ እስከ 4 ሚሊዮን ብር ወደ 5 ሚሊዮን ብር የሚጠጋ ንብረት ወድሟል። በአጣዬ እንደዚሁ በኤሌክትሪክ መሰረተ ልማቱ በደረሰ ውድመት እንደዚሁ 5 ሚሊዮን ብር አካባቢ ንብረት የኤሌክትሪክ ማስተላለፊያ ንብረቶች ወድሟል። እንደዚህ እንደዚህ ብለን በየቦታው በዚህ መልኩ የወደሙ ንብረቶች አሉ። በሙሉ አሁን አጣርተን compile እያደረግን ስለሆነ ሙሉ ወጪውን ይህንን መስመር ጠግኖ ወደ አገልግሎት ለማስገባት ያስፈለገውን ወጪ በሙሉ compile ተደርጎ በሪፖርት መልክ የሚዘጋጀው ነው። በአጣዬና በደብረ ሲና አገልግሎት መስጫ ማዕከላት ብቻ በማሰራጫ መስመሮች ላይ ወደ 9 ሚሊዮን ብር የሚሆን የንብረት ጉዳት ደርሷል ማለት ነው።
አሁን ምንድነው እኛ በአይን የምታየው ነገር እንዳለ የሚታይ ሆኖ ግን አብዛኛው ብዙ ለምሳሌ የሸዋሮቢትን ለምሳሌ ባነሳ ከሸዋሮቢት substation ተነስቶ ወደ 9 ወረዳ አገልግሎት ይሰጣል። ስለዚህ ይህን ሁሉ ወረዳ አገልግሎት በሚሰጥበት ሰዓት በየቦታው ያለውን የ infrastructure በጥይት በመምታት ሆን ተብሎ ማለት ነው፣ ሆን ተብሎ ትራንስፎርመሮችን በመምታት፣ ትራንስፎርመር ማለት እንግዲህ በጣም የተቋሙ ትልቅ asset ነው። ስለዚህ በጣም ብዙ ትራንስፎርመር የተመታብን፣ ዘይቱ ሁሉ ፈሷል፣ ሁሉ ነገር ተቃጥሏል። ስለዚህ ያንን ያው ከባድ የሚባል ያው እንዲህ ነው ብሎ ወደ ብር ለመቀየር በጣም ብዙ ጥናት ያስፈልጋል። እስካሁን በሚሊዮን የሚቆጠር በእኛ ዲስትሪክት ብቻ በጣም በብዙ ሚሊዮን የሚቆጠር ውድመት ነው የደረሰብን።
በደረሰው ጉዳት ለህብረተሰቡ ወሳኝ የሆነው የኤሌክትሪክ ኃይል በመቋረጡ የአካባቢው ነዋሪዎች ለችግር ሲጋለጡ ነበር። መንግስት በአካባቢው በነበረው የሽብር ቡድን ላይ እርምጃ መውሰዱን ተከትሎ የኢትዮጵያ ኤሌክትሪክ አገልግሎት የደብረ ብርሃን ዲስትሪክት አካባቢዎቹ በፍጥነት የኤሌክትሪክ ኃይል እንዲያገኙ አድርጓል።
መብራት ጥገና በኩል አፋጣኝ እርምጃ ነው። በተለይ የሰሜን ሸዋ ዞን የመብራት ኃይል እንትን የሚመሰገን ነው። ገብተን almost ጨለማን አላየንም ማለት እንችላለን። በህብረት በቡድን ሆነው በአይሱዙ ጭነት መኪና ሆነው ከሰሜን ሸዋ ዞን መጥተው እንደዚሁም በወረዳው ውስጥ ያሉት የመብራት ኃይል መኪኖች በአጠቃላይ almost ብዙ የመብራት ኃይል ባለሙያዎች መጥተው እንዳለ በከተማው ውስጥ ያለውን እስከ ወደ ታች መሰለኝ እስከ ወደ ሸዋሮቢት ድረስ እየተንቀሳቀሱ በቡድን ተከፋፍለው መብራት ቶሎ ልናገኝ ችለናል።
ሙሉ በሙሉ በቃ ቦታው ነፃ ሆነ ሲባል ከ construction ክፍል distribution operation construction ና maintenance ክፍል team ኡን ይዞ መኪና ጭምር ይዞ ነው ወደ ቦታው እሱ ራሱ ጨምሮ አቶ ተክሌ አቡ ወደ ቦታው ድረስ በመምጣት ይሄ መስመር energize እንዲሆን ተደርጓል። ከዛ በኋላ በ23 እስከ አርማንያ ሲያዝን ከ24 ደብረ ሲና ያዘ፣ በ25 ትራንስፎርመሩ ተቀየረ ማለት ነው። ቅዳሜ ዕለት መጥቶ ትራንስፎርመሩ ቀየር ነው ማለት ነው። ከዛ በኋላ ደብረ ሲና በሙሉ አጥተው የነበሩ ደንበኞች ሁሉ አግኝተው energize ሆኖላቸው ኤሌክትሪክ አግኝተዋል ማለት ነው።
ከመጀመሪያው ደብረ ሲናና መዘዞ ነፃ ከወጡበት ቀን ጀምሮ ከመከላከያው እግር በመከተል የኤሌክትሪክ መሰረተ ልማት መልሰን ለማገናኘት ከፍተኛ ርብርብ ተደርጓል። ከዲስትሪክት ከደብረ ብርሃን mobilize በማድረግ በመጀመሪያዎቹ ቀናት የደብረ ሲና ከተማን መልሰን ለመጠገንና የተጎዱ ትራንስፎርመሮችን መልሰን ለመተካት ሙከራ ተደርጎ በቀጣዮቹ ቀናት ሸዋሮቢት ነፃ እንደሆነ ደብረ ሲና እንደ አካባቢ አንድ መብራት ልታገኝ ችላለች። በአጠቃላይ የደብረ ሲና አገልግሎት መስጫ ማዕከል ላይ የነበሩ ሰራተኞችና የዲስትሪክቱ maintenance ላይ የነበሩ ሰራተኞች በሙሉ በማሰባሰብ ትልቅ የዘመቻ ስራ ተሰርቶ ከተሞቹ ነፃ በወጡበት አግባብ ቶሎ ኤሌክትሪክ በፍጥነት እንዲገናኝና ህብረተሰቡ ወደ ቀደመ ህይወቱ እንዲመለስ ኤሌክትሪክ ያለውን አስተዋጽኦ ቶሎ እንዲተካ ነው የተደረገው።
እንግዲህ እንደዚህ አይነት ክስተት በብዙ አካባቢዎቻችን እንደምታውቁት በአማራ ክልልም በአፋርም ነበር ከወረራው ጋር ተያይዞ። ይህን ተከትሎ የኢትዮጵያ መብራት ኃይል መስሪያ ቤት በተለይ የደብረ ብርሃን ቅርንጫፍ ሳይጸዳ፣ አካባቢዎቹ ገና ሳይጸዱ፣ የኛ የተቀናጀው ሰራዊታችን ወደ ከተሞቹ እንደገባ ሳይጸዳ የሰራዊቱን እግር በመከተል የኤሌክትሪክ ኃይል አካባቢዎቹ እንዲያገኝ ከፍተኛ ርብርብ ነው የተደረገው።
ሰራተኛው በጣም እውነት ለመናገር ቁጭት ላይ ነበር ሲጀመር። ጦርነቱ ላይ ራሱ ገና ከመልቀቃቸው በፊት ትኩስ ምግብ፣ ውሃ እያዋጣ ከደሞዝም ከምንም የማድረግ በቅርበት ይከታተል ነበር ሰራተኛውም የስራ ኃላፊውም እንደዚሁ እያደረገ ነበር። ልክ ጦርነቱም ለምሳሌ የመጀመሪያው ደብረ ሲና ላይ ገና ሲለቀቅ ገና አስፋቸው አካባቢ የሚባል ቦታ አካባቢ እየደረሱ እያለ ሰራተኛው፣ ማኔጅመንቱም፣ የተወሰነ ጠንካራ የሚባሉ team ኦች ሰራተኞቻችን እዛው በመግባት ከስር ከስር እየሰሩ ነበር። የመብራት አገልግሎትን ለህብረተሰቡ ለማዳረስ ያው ቁጭትም ስላለ እልክም ስላለ ያጠፉትን ነገር ደግሞ ቶሎ ብለን መመለስም ስለነበረብን ደስ የሚል በሚል መልኩ ቶሎ ያው አገልግሎት ለመመለስ ችለናል። ስለዚህ በዛው መሰረት ብዙ የሚባሉ እንትኖችን ቅድሚያ ነው እየተከታተልን ከወታደሮች ጋር ከጎን even በ10 ኪሎ ሜትር ልዩነት ውጊያ እያለ ከኋላ ከኋላ በመከተል material ም የወደመውን ከክልልም ከተቋምም ደረጃ እንደዚህ ድጋፍ አድርገውልን እውነት ለመናገር። ስለዚህ በዛ መልኩ እኛም የሚቻለውን ሁሉ በማድረግ ሰፊ የሚባል ስራዎችን ሰርተናል ብለን እናስባለን።
ፋና ብሮድካስቲንግ ኮርፖሬት በአካባቢዎቹ ባደረገው ቅኝት የኤሌክትሪክ ኃይል በፍጥነት በመመለሱ ነዋሪዎቹ ወደ ቀደመ ሕይወታቸው እንዲመለሱ እያስቻለ መሆኑን ተመልክተናል።